ሰላም ሰላም፣ በአዲስ አበባ ከተማ ውስጥ የሚገኙና ለሽያጭ የቀረቡ መጋዘኖችን ነው ይዤላችሁ የመጣሁት በዛሬው ቪዲዮ። እስከ መጨረሻው ከተከታተላችሁት በአጋጣሚ እንጂ በገንዘቡ ሊያገኙት የማይችሉት የቦነስ መረጃም ይዤላችኋለሁ። በተለይ ነጋዴዎች፣ አምራቾች፣ አስመጪዎችና የፋብሪካ ባለቤቶች ወይም ደግሞ እንደ አዲስ የኢንቨስትመንት ሴክተሩን እየተቀላቀላችሁ ያላችሁ ስራ ፈጣሪና የድርጅት ባለቤቶች ቪዲዮውን እስከ መጨረሻው ብትከታተሉት እነዚህን በተመጣጣኝ ዋጋ ለሽያጭ የቀረቡትን ግዙፍ መጋዘኖችን ዝርዝር መረጃ የማካፍላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe እና like በማድረግ እንድትቀላቀሉ እያሳሰብኩ ለሽያጭ ከቀረቡት መጋዘኖች ዝርዝር ውስጥ ወደ መጀመሪያው ስናልፍ 700 ካሬ ላይ ያረፈ መጋዘን እናገኛለን። ይሄ መጋዘን የሚገኝበት ቦታ ቃሊቲ ኢንዱስትሪ ዞን ነው የሚገኘው። 40/60 ጀርባ አጠቃላይ ካሬ በይዞታ 1100 ካሬ ሲሆን መጋዘኑ ያረፈበት 700 ካሬ ሜትር ላይ ነው። 150 ካሬ ላይ ያረፈ G+4 የሆነ ቢሮ አለው። የተሟላ 15 በላይ የመኖሪያ ክፍሎች ያሉት ሲሆን አሁን ላይ ቻይኖች እየኖሩበት ነው። የቴሌቪዥን መገጣጠሚያ እየሰራ ያለና 450 ሺህ ብር ተከራይቶ የነበረ ነው። መብራት ትራንስፎርመር የተገጠመለት፣ የተለያዩ በሮች ማለትም ለየብቻ ለፋብሪካና ለመኖሪያ የተለያዩ በሮች ያሉት 27 ሚሊዮን ብር የባንክ ብድር ያለበት ነው። ባንክ 27 ሚሊዮን ብር አለበት። የባንክ ብድር 27 ሚሊዮን ብር ያለበት ሲሆን ለ10 ዓመት በየሶስት ወሩ የሚከፈል ነው። ሻጭ ለእጁ cash 43 ሚሊዮን ብር ይፈልጋል። አጠቃላይ በ70 ሚሊዮን ብር የቀረበ ነው። ዋጋው ላይ ቀርባችሁ መጋዘኑን አይታችሁ መደራደር ትችላላችሁ። በሁለተኛ ደረጃ ለሽያጭ የቀረበው መጋዘን ደግሞ የምናገኘው ቡልቡላ አካባቢ ነው የሚገኘው። 25 ሚሊዮን ብር የባንክ ብድር ያለበትና በ19 ሚሊዮን ብር cash ክፍያ የምታገኙት አጠቃላይ በ44 ሚሊዮን ብር ለሽያጭ የቀረበ መጋዘን እናገኛለን። ይሄ መጋዘን የሚገኘው ቦሌ ቡልቡላ ላይ አጠቃላይ ካሬ በይዞታ 1500 ካሬ ሜትር ነው። መጋዘኑ ያረፈበት ደግሞ 500 ካሬ ቦታ ላይ ነው ያረፈው። የተሟላ ከአምስት በላይ የቢሮ ክፍሎች ያሉት ነው። መብራት ትራንስፎርመር 315 ኪሎዋት process ያለቀለት ነው። ዙሪያ ግንብ የታጠረ ባንክ 19 ሚሊዮን አለበት። ሻጭ ለእጁ cash 25 ሚሊዮን ብር ይፈልጋል። በ44 ሚሊዮን አጠቃላይ ዋጋ የቀረበለት መጋዘን ነው በቦሌ ቡልቡላ የሚገኘው። ይህንንም በተመሳሳይ ቀርባችሁ ማየት ትችላላችሁ። በሶስተኛ ደረጃ የምናየው መጋዘን ደግሞ እዚሁ ሳሪስ አቦ አካባቢ ነው የሚገኘው። 1800 ካሬ ላይ ያረፈ ነው። በጣም ግዙፍ የሚባል መጋዘን ነው። አጠቃላይ ካሬ ስፋት 3000 ሲሆን መጋዘኑ ያረፈበት 1800 ካሬ ላይ ያረፈ ግዙፍ መጋዘን ነው። እንደነገርኳችሁ ሳሪስ አቦ አካባቢ ነው የሚገኘው። ሁሉም አስፈላጊ መሰረተ ልማቶች የተሟሉለት መጋዘን ነው። የዚህ መጋዘን መሸጫ ዋጋ 180 ሚሊዮን ብር ሲሆን ዋጋው ላይ መጋዘኑን ቀርባችሁ አይታችሁ አስፈትሻችሁ መደራደር ይቻላል። በዛሬው የቦነስ መረጃችን ወደ ሰበታ ነው ይዣችሁ የሚሄደው። ምን አለ ካላችሁኝ ደግሞ ከዋናው አስፓልት 50 ሜትር ገባ ብሎ 5370 ካሬ ሜትር በካርታ 5370 ካሬ ሜትር እና warehouse 1000 ካሬ ሜትር ስፋት ያለው መጋዘን ያለው ለወተት ተዋጽኦ የተወሰደ ዘርፉን መቀየር የሚቻል ነው። በነገራችን ላይ መብራትና ውሃ ያለው 315 ኪሎ ቮልት መብራት የተሟላለት 50 ሜትር ገባ እንዳለን ሰበታ ላይ የምናገኘው ሽያጭ ይሆናል። 30 ሚሊዮን ብር ብቻ ነው የሽያጭ ዋጋ የወጣለት። ይህንን ቀርባችሁ አይታችሁ መደራደር ትችላላችሁ። በ30 ሚሊዮን ብር መኖሪያ ቤት ብቻ ሳይሆን እንደዚህ አይነት የተዘጋጀ የፋብሪካ ቦታ መግዛት ይቻላል። ይህንን ቦታ ሄዳችሁ ብታዩት በእርግጠኝነት ትወዱታላችሁ። ከዚህ በተጨማሪ ግን የመግዛት እቅዱ የሌላችሁ ለ rental warehouse ኦችን ለ rental የምትፈልጉ ካላችሁ አንድ ሶስት አራት አምስት አማራጮች አሉ። እነሱን አማራጮች እነግራችኋለሁ። ከ380 ሺህ ብር እስከ 2 ሚሊዮን 200 ሺህ ብር ለ rental purpose የቀረቡ warehouse ኦች አሉ። እነሱን የተመለከተ መረጃ እነግራችኋለሁ። አሁን ከ380 ሺህ ብር ኪራይ ዋጋ ከወጣለት መጋዘን ስንጀምር ይሄ መጋዘን የሚገኝበት ቦታ ቃሊቲ አካባቢ ነው። 250 ኪሎ ቮልት አምፒር ኤሌክትሪክ የተገጠመለት G+1 የሆነው office ያለውና አጠቃላይ የዚህ መጋዘን ካሬ ስፋቱ 1100 ነው። መጋዘኑ ያረፈበት ደግሞ 550 ካሬ ሜትር ላይ ነው። ይሄ warehouse የሚገኘው ቃሊቲ አካባቢ ነው። የሚከራይበት 380 ሺህ ብር ይሆናል ማለት ነው። በሁለተኛ ደረጃ የምናገኘው ደግሞ እዛው ቃሊቲ አካባቢ 400 ሺህ ብር የሚከራይ ይሆናል። 315 ኪሎ ቮልት አምፒር ኤሌክትሪክ ያለው 1200 ካሬ ሜትር አጠቃላይ ስፋትና warehouse ኡ 600 ካሬ ሜትር ላይ ያረፈ ነው። በተመሳሳይ እዛው ቃሊቲ አካባቢ የሚገኝ 400 ሺህ ብር rental value የወጣለት warehouse ነው ማለት ነው። በሁለተኛ ደረጃ የምናገኘው። በሶስተኛ ደረጃ የምናገኘው ደግሞ እዛው ቃሊቲ አካባቢ ሲሆን አጠቃላይ ስፋቱ 2000 ካሬ ሜትር ይሆናል። Warehouse ኡ ያረፈው 1800 ካሬ ሜትር ላይ ነው። ቢሮ አለው። የዚህ warehouse መከራያ ዋጋ 1 ሚሊዮን ብር ይሆናል ማለት ነው። በአራተኝነት ደግሞ የምናገኘው እዛው ቃሊቲ አካባቢ ሆኖ አጠቃላይ ስፋት 4000 ካሬ ሜትር ነው። Warehouse ኡ ደግሞ ያረፈው 1700 ካሬ ሜትር ላይ ነው። 400 ኪሎ ቮልት አምፒር ኤሌክትሪክ አለው። የዚህ warehouse rental value 1 ሚሊዮን 100 ሺህ ብር ነው። በአምስተኛ ደረጃ ደግሞ የምናየው በተመሳሳይ እዛው ከቃሊቲ ሳንወጣ አጠቃላይ ስፋት 10,000 ካሬ ሜትር ላይ warehouse ኡ ያረፈው 2000 ካሬ ሜትር ላይ ነው። የዚህ warehouse rental value 2 ሚሊዮን 200 ሺህ ብር ነው። እዚህ ላይ ቀርባችሁ መነጋገር፣ ዋጋ መደራደር ይቻላል። እሺ ተመልካቾች፣ ለዛሬ ይዤላችሁ የመጣሁት መረጃዬን እዚህ ላይ አጠቃልላለሁ። በቀጣይ የተለያዩ ለፋብሪካ መትከያ የሚሆኑ ቦታዎች፣ የማሽነሪ ሽያጮች፣ መጋዘኖችን ከፈለጋችሁ ቀጥታ ስልክ መደወል ብቻ ነው ከእናንተ የሚጠበቀው።